እናቴ።
ምንም ይቅርታ ማድረግልሽ አይደለሽም አንቺ።
እኮ ምንም ነገር የምታውቂው ነገር የለም። ይቅር በይኝ። ይቅር ካላልሽኝ አልነሳም።
ይቅርታ ላረግልሽ አልችልም። ከኔ ወጥተሻል እኮ በራስሽ ፍቃድ። አንተ ደግሞ ከየት ነው የመጣው? ማን አንተ? ካሜራውስ ምንድን ነው? ምንድን ነው ይዘህብኝ የመጣው? ሳሳድጋት እንዲህ አልነበረም። ተጎድቼ ብዙ ፈተና አይቼ ነው ያሳደግኳት። ከኔ አፈንግጣ ወጥታ ሃይማኖቷን ቀይራ ትሄዳለች ብዬ አልጠበቅኳትም ነበር። እንግዲህ እሱን አላውቅም፣ ያላት ስራ ነው። ማንነቷን እሱ ነው የሚያውቀው።
ማን መሆኗ ያላት ስራ ነው። ማንነቴ የእነሱ እርግማን ሊሆን ይችላል ነው የምትይኝ?
ሁሉንም ነገር በቃ መሀንነት ብቻ ሳይሆን መሀን ሁኜም ብኖር እኔ ችግር የለብኝም። ግን መሀንም ነኝ። ከባሌ ጋር ደግሞ ተፋታሁኝ። ጭራሽ የገዛ ጓደኛዬ ነው ያስረገዛት። እሱን ይለፍ ብዬ ደግሞ ጭራሽ በሽታ ነው ያመጣብኝ። ማለት ይሄ ሁላ ምንድን ነው? በቃ የቤተሰብ እርግማን ነው። ለምን ሃይማኖቴን ስለቀየርኩኝ።
እዚህ ቤተሰብ ላይ ሌላ ፈጽማለች የሚሉት በደል የለም?
ኧረ አለ እንጂ ብልግናዋማ በጣም ከልክ ያለፈ ነው። ያው አግብታም በ3 ወር ነው ጥላ ሄደች። የእሷ ብልግናና
ማለት አግብታም በ3 ወር
አግብታለች፣ ህጋዊ ሆነ።
ምን እያወራሽ ነው? እሱ የጠየቀሽ ሌላ እኮ ነው። ምንድን ነው የምትዘባርቂው?
ቆይ ሳሮን አንዴ ማለት ግሩም የሚባል አግብታ ነበር በ3 ወር ማለት እያሉኝ ያሉን ነገር ያለ እየነገሩኝ ያለው ነገር ግልጽ አልሆነም።
ምንድን ነው ማለት አግብታለች
እኮ ይሄ አሁን ባሏን ነው የሚሉት
አይደለም? መጀመሪያ በቤተሰብ በእኛ ያገባችው አለ። አግብተሻል በ3 ወር ትተሽ ሄድሽው።
ጋብቻ ነው የምታወሪው? እኔ ስለ ጋብቻ ምንም የማውቀው ነገር የለኝም።
ችግር አለብሽ። ልክ አይደለሽም እንዴ? አይምሮሽ ልክ አይደለም።
ያልተጠየቅሽው ነገር ዝም ብለሽ ትዘባርቂያለሽ። ምንድን ነው የምታወሪው?
እኔ ነኝ የምዘባርቀው?
ይሄንን ማለት ምን ያክል እውነት ነው ይሄ ነገር? ይሄንን እኔ ምንም አውቀው ነገር የለም። እውነት ነው ይሄ ነገር?
እንዴ ይሄ ሁሉ አልነገረችህም ላንተ?
ሲጀመር ችግሩ ያንቺ ነው። ልጅ አልሰጠሽኝም ሳሮን።
ስለዚህ ልጅ ስላልሰጠው በሰራተኛ ነው የምትቀይረኝ?
ሃይማኖቴን ከሙስሊም ወደ ክርስትና እምነቴን ቀየርኩኝ ለሱ ስል ማለት ነው።
ልጅቷን ወድጃታለሁ፣ ከሷ ልጅ እፈልጋለሁ፣ አብረንም ተኝተናል።
ጭራሽ
ሆስፒታል ስንሄድ ተመርምሬ ነው እንደማልወልድ ምናምን የነገሩኝ። ግን ጉሩሜ ደግሞ ይሄንን ችግር እያወቀ እስካሁን አብሮኝ ነው ያለው። በጣም ማለት በጣም ነው የማመሰግነው።
ምናልባት ችግሩ ከኔ ይሁን ብዬ ከባለቤቴ ጋር በመማከር surgery ተሰርቼ ነበርና ያው የመራቢያ አካሌ ላይ ምናልባት ችግሩ ከኔ በሚል ከኔም sample ወስደው check ለማድረግ ሞክረዋል። ችግሩ ምናልባት ከኔ ከሆነ በሚል እና ከኔ ምንም እንዳልሆነና እኔ መውለድ እንደምችል አስረግጠውኝ ነግረውኛል። እሱንም ውዷ ባለቤቴ ታውቃለች።
እኔ መጀመሪያ ሙስሊም ነበርኩኝ።
ማለት ሙስሊም ነበርኩ?
ሙስሊም ነበርኩኝ። ሃይማኖቴ ሙስሊም ነበርኩኝ መጀመሪያ እና ከሱ ከተዋወቅም በኋላ በጣም ነበር ማፈቅረው እና በቃ እስከ ሃይማኖት መቀየር ድረስ ነበር የደረስኩት። የዛኔ ሃይማኖቴን ከሙስሊም ወደ ክርስትና እምነቴን ቀየርኩኝ ለሱ ስል ማለት ነው። እና እስካሁን ከቤተሰቦቼ ጋር አንነጋገርም፣ ጸብ ነን። ስሜን ሁሉ ነገሬ በፍርድ ቤት ነው ያስቀየርኩት።
እስልምና ወደ ክርስትና ከመግባትሽ በፊት ምን ነበር ማን ነበር ስምሽ?
ርሄማ ነበረ ስሜ እና በጣም ነበረ የማፈቅረው እሱን። እንደነገርኩ እዛ ስራ ቦታ ነበር የተዋወቅ ነው። የዛኔ ሙስሊም ነበርኩኝና አልቻልኩኝም። በቃ በጭራሽ እንዲለየኝ አልፈለኩኝም። ሰው ውጪ ምናምን ስሰማ አንቺ ሲጀመር የቤተሰቦች የእናትሽ እርግማን ነው እንደዚህ ያደረገሽ ምናምን ይሉኛል ብዙ ሰው ማለት ነው። እኔ ግን ውስጤ እንደዛ አላስብም። እኔ እንጃ እናቴ ጨክና እንደዚህ ትረግመኛለች ወይ አባቴ እንደዚህ ይረግመኛል አላስብም።
ሲጀመር ችግሩ ያንቺ ነው። ልጅ አልሰጠሽኝም ሳሮን።
ስለዚህ ልጅ ስላልሰጠው በሰራተኛ ነው የምትቀይረኝ?
እኔ ላይ እየሰራችሁ ነው ሳሮን፣ ድራማ በእኔ ላይ እየሰራች ነው።
ተረጋጋ መጀመሪያ። እኔ አንተን ላምንህ አልቻልኩኝም። መፈተን ነበረብኝ። በቃ እሷን አመጣኋት።
መስከረም እውነት ነው ይሄ ነገር?
እባክህን አረፍ በል።
እንዲሁም አንድ እውነት ልንገርሽ፣ አዎ ልጅቷን ወድጃታለሁ።
አንቺ ውሻ ምንድን ነው የምታወሪው?
እሷ ምንም እንደው ይኸውልሽ ልንገርሽ ሳሮን፣ አንቺ ካደረግሽው አንጻር የኔ ምንም ነው። ልጅቷን ወድጃታለሁ፣ ከእሷ ልጅ እፈልጋለሁ፣ አብረንም ተኝተናል።
ጭራሽ አንቺ ባለጌ ውሻ፣ አንቺ ትንሽ አታፍሪም እንዴ?
እሷን የመናገር መብት የለሽም ሳሮን። አልጋሌም ቢሆን የምታስደስተኝ እሷ ናት። እውነቱን ለመናገር እንኳን ይህን ፈተና እንኳን እኔ ጻድቃን እንኳን አይሳሳቱም። ቤቴን ለቀሽ እንድትወጪልኝ ነው የምፈልገው። ፍቺ ከአንቺ እፈልጋለሁ። ከአንቺ ልጅም አልፈልግም፣ ከእሷ ነው የምፈልገው። መስከረም እዚህ ትኖሪያለሽ፣ ከኔ ጋር አብረን እንቀጥላለን። አዎ
እሷ እኮ ጓደኛዬ ነች።
ትሁን መስከረም ከዚህ በኋላ ከኔ ጋር ትቀጥያለሽ። እንኳን ይህን ፈተና እንኳን እኔ ጻድቃን እንኳን አይሳሳቱም። እንዴት በእኔ ላይ ባለቤቴ ፈተና ጓደኛዋን አምጥታ ፈተና እኔን ትፈትነኛለች? አልጋሌም ቢሆን የምታስደስተኝ እሷ ናት፣ እውነቱን ለመናገር አዎ።
ምን ትሰሪያለሽ? ኧረ በፍጹም በፍጹም ምንም ይቅርታ ማድረግልሽ አይደለሽም አንቺ።
አንቺ እኮ ምንም ነገር የምታውቂው ነገር የለም። ይቅር በይኝ። ይቅር ካላልሽኝ አልነሳም።
ይቅርታ ላረግልሽ አልችልም። ከኔ ወጥተሻል እኮ በራስሽ ፍቃድ። አንተ ደግሞ ከየት ነው የመጣሁ? ማን አንተ?
እማዬ
ካሜራውስ ምንድን ነው? ምንድን ነው ይዘህብኝ የመጣው?
ማዘር፣ እኔ የሳሮን ወይም የረሂማ የቅርብ ጓደኛ ነኝ።
እቺ ሳሮን ትሁን ምን ትሁን እቺ አላውቃትም። እኔ ከየት እንዳመጣሃት።
እናቴ ለምን አላውቃትም ትያለሽ? እኔ እኮ ልጅሽ እኮ ነኝ።
ወጥተሻል እኮ ከኔ።
ምናልባት እርሶን እንዳስቀየመችና ቤተሰቧን አንገት እንዳስደፋች ብዙ ብዙ ነገር ነግራኛለች። ነገር ግን አሁን ለይቅርታ እንደመጣች
እስቲ በቃ እኔ ላንተ ብዬ ቁጭ ብላ እንነጋገር። በቃ
እስቲ ማዘር ቁጭ ብለን የምንነጋገርበትን መንገድ እናመቻች።
ላንተ ስል አንተ ጥሩ ሰው ትመስላለህ።
በእናትሽ እናቴ
እስቲ ላንተ ስል እሺ ቁጭ ትበልና እንነጋገር። ግን እኔ እንጃ ብቻ ይቅርም አደርግም አይደለሁም እንደኔ። በል ይሁን፣ ላንተ ስል ተነሽ።
እስቲ ተነሽ ሳሮን። ውድ ተመልካቾቻችን እንግዲህ ያው የምንገኘው ከሳሮን ጋር ነው። እንግዲህ ማለት እኔ ሳሮንን ላስቆማት አልችልም። ይህን አርጌ እና አታርጌ ልላት አልችልም። እንግዲህ ከአንድ ወር በፊት ባልሳሳት አንድ ወር ሆኖናል አይደል ሳሮን? ከአንድ ወር በፊት የተፈጠረው ነገር በጣም አስቸጋሪ ነው። ለአንድ ወር እንግዲህ በፍርድ ቤት ስትካሰስ ነበር የቆየችው። ነገር ግን ያው ፍርድ ቤትም ክረምት እንደመሆኑ መጠን ዝግ ነበር እና ያው አስቸኳይ ጉዳይ ነው በሚለው እንትን ለማለት ሞክራ ነበር። ዞሮ ዞሮ አሁን መስከረም ጥቅምት ወደ ፍርድ ሂደትም ስለሚገቡ ያኔ ያን ነገር ትጀምራለች። ነገር ግን አንድ ወር ሙሉ ከራሷ ጋር ብዙ ነገር ስታብሰለስል ነበር። እንግዲህ ሰው ሃይማኖት መቀየር በሚለው ነገር ውስጥ እኔ ጣልቃ ምገባው ነገር አይደለም። ራሷ ናት እንግዲህ መጀመሪያ በእስልምና እምነት ውስጥ ያደገች፣ በእስልምና እምነት ውስጥ የተወለደች ነበረች። ከዛም እንግዲህ ወደ ክርስትና መታ አሁን ደግሞ እንግዲህ እናታችንም ፈቃደኛ የሆኑት ትንሽ ሃይማኖቷን መቀየር ትፈልጋለች ሳሮን የሚለውን ነገር ስለሰሙ ነው እንጂ ጭራሽ ዛሬ እንግዲህ በጉልበት ነው ካሜራ ይዘን የገባ ነው። ከ2 ቀን ከ3 ቀን በፊት ሞክረን ነበር ለመግባት፣ በፍጹም በፍጹም ነበር ያሉት። በፍጹም። አሁን ከትናንት ወዲያ ነው ባልሳሳት እንትን ስላልን እንጂ በጣም already mother አስቸጋሪ ሆነው ነበር። ግን mother እስቲ ራሳቸውን ያስተዋውቁልን እና ከዛ ወደ ጉዳዩ ምንገባ ይሆናል። እንዴት ኖት mother?
እንግዲህ እኔ ሙኒራ እባላለሁ። እንግዲህ የእሷ እናት ነኝ።
ማለት የእሷ እናት
ተወኝ፣ ይቅር ስሟ
ስሟን መጥቀስ ለምንድን ነው ያልፈለጉት?
በቃ ስላልፈለግኩኝ። በጣም ጎድታኛለች። ሳሳድጋት እንዲህ አልነበረም። ተጎድቼ ብዙ ፈተና አይቼ ነው ያሳደግኳት። ከኔ አፈንግጣ ወጥታ ሃይማኖቷን ቀይራ ትሄዳለች ብዬ አልጠበቅኳትም ነበር። በጣም ተቀይሜያታለሁ፣ አስቀይማኛለች፣ ጎድታኛለች።
እንግዲህ ውድ ተመልካቾች እናታችን እንግዲህ ስማቸው ሙኒራ ይባላል። ከዛ ፊት ግን ማለት ባለቤቶት ወይም እንግዲህ የእሷ አባት የለም እንዴ?
የለም እሱ ከኛ ጋር የለም።
ወዴት ነው?
እሱ ክፍለ ሀገር ነው የሚኖረው።
ማለት ክፍለ ሀገር
በዓል ሲሆን ነው የሚመጣው። ልጆቹም ለስራ በየሀገሩ በየክፍለ ሀገሩ ተበታትነው ነው ያሉት። ያው እኔ እና አንድ ልጅ ነን ቤት ውስጥ ያለነው።
ሳሮን እንዴት ነሽ?
ደህና ነኝ አለሁ።
እንግዲህ ወደዚህ ቤት ልንመጣ ስንል ያለውን ነገር ለማውራት ሞክረን ነበር። ማለት ምን ነበሩ እነዛ አንድ ወራቶች?
ማለት ብዙ ነገር ነው በዛን እንትን የተፈጠረው። አንተም ከጎኔ ነበርክ፣ እስካሁንም ከጎኔ ነው ያለኸው እና ተፋትቻለሁ። ማለት ለፍቅር ስል ነው፣ እኔ ወድጄ አይደለም እዚህ ይሄ መከራ ውስጥ የገባሁት። ሃይማኖቴ እስከ መቀየር ድረስ ብዙ ችግር አሳልፌያለሁ እና ይገባኛል ብዙ ነገር እንደጎዳኋቸው ቤተሰቦቼን፣ ወንድሞቼ፣ እህቶቼን። እና እኔም ጥሩ ህይወት እየመራው አይደለም። በጣም በጭንቀት ውስጥ ነው ያለሁት። እናቴ ደግሞ እንደዚህ ማለት እንደዚህ ትሆናለች ብዬ በጭራሽ እንዳያት ነው፣ አይኔን ራሱ ማየት አልፈለገችም እስካሁን እና አዝናብኛለች። በቃ ከልቧ አሽቀንጥራ ነው ያወጣችኝ እና እንደዚህ አልመሰለኝም። በቃ ይሄ ሁላ ችግር አሳልፌ ስመጣ ደግሞ እዚህ እናቴ በጭራሽ አይኔን እንኳን ማየት አትፈልግም። ምንም ልትቀበለኝም አልቻለችም ይቅርታዬን። እና ያው የተፈጠረው ነገር ደግሞ ያሳዝናል። አሁን ከባሌ ጋር ፍቺ ላይ ነው ያለነው። አሁን እንደ አንተ እንደገለጽከው ማለት ነው። እና አሁን የምገኘው ቤት ውስጥ ነው። ባሌ የለም። ከብቻዬን ነው እየኖርኩ ያለሁት።
ማለት እሱ የት ነው?
ያው
ግሩም፣ ይቅርታ ባልሳሳት ግሩም አይደል?
አዎ ግሩም ነው። እሱ ወጥቷል። በቃ ቤቱን ትቶ ሻንጣውን ጠቅልሎ ነው የወጣው። የዛን ሰዓት
ያለበት ሁኔታ ምንድን ነው? ጤናውን እየተከታተለ ነው። እንግዲህ በHIV ኤድስ ቫይረስ በደሙ ውስጥ እንደተገኘ አውቀናል። ማንም የሚያውቀው ነገር ነው።
ማለት አዎ እየተከታተለ ነው ማለት የእሱ ጓደኞች ምናምን ስለሚነግሩኝ እኔም ጠይቃለሁ እና ደህና ነው ያለው፣ ግን ትንሽ ያመዋል፣ እየታመመ ነው። አንዴ ይታመማል፣ አንዴ ደህና ይሆናል። ስራው ራሱ በአግባብ እየሰራ አይደለም ምናምን የሚል information ሰምቼ ነበረ። ማለት ከዚህ በፊትም እንደተነገረው ያው ሚስት ነበረችው፣ የገዛ ጓደኛዬ ነበር አግብቶ አስረግዞ። እኔ ለፈተና ብዬ ባሌን በጣም ነው የማፈቅረው የምወደው እና ለፈተና ብዬ ያመጣሁት ነገር እንደ ማለት በገዛ አልጋዬ ላይ ነው እንደዚህ ግንኙነት ሲፈጽሙ የነበረው። ጭራሽ በገዛ አልጋዬ፣ በገዛ ቤቴ፣ በገዛ ንብረቴ ነው እሷ እንደዚህ አይነት ግፍ የፈጸመችው እና ምንም ይቅር ብንባባልም ያው ለህብረተሰቡ ትምህርት ይሆነዋል ብዬ ነው ይሄን ድጋሚ የምገልጸው። እና አርግዛ እሷ አርግዛለች። እሷ ምን አይነት ሁኔታ እንዳለች አላቅም። አሁን ላይ አንጠያየቅም። እና እንደዚህ አይነት ብዙ ፈተናዎች አሳልፌ መጥቼ አሁን ደግሞ እናቴ እንደዚህ ሆና ሳያት በቃ አዘንኩኝ፣ ማለት ተስፋ ቆረጥኩኝ። በእርግጥ አዎ ያሳዝናል። ሃይማኖቴን ቀይሬያለሁ፣ ግን ደግሞ ህይወት እንደዚህ ነው። አንተ በፈለግከው መንገድ አይደለም የሚሄደው። አንዳንዴ ጥሩ ህይወት ትመራለህ፣ አንዳንዴ ደግሞ መጥፎ ሊያጋጥም ይችላል፣ ሞትም ይመጣል። አይደለም ሃይማኖት መቀየር እና እኔ ደግሞ ወድጄው አይደለም ይሄ ነገር ያደረግኩት። በቃ በጣም ማፈቅረው ነበር በዛን ሰዓት ግሩሜን፣ የቀድሞ ባለቤቴ የነበረው ማለት ነው። በጣም ነበር የምወደው። የተገናኘነውም በቃ እኔ እንጃ በስራ እሱ መጥቶ ነው እንደዚህ ተያይተን ነው በፍቅር ሙስሊም በነበርኩበት ሰዓት እና በቃ ፍቅር ነው እንደዚህ ያደረገኝ፣ ሃይማኖቴን እንድቀይር ያደረገኝ። ግን መጨረሻ አልተሳካም። አላቅም ምን ማለት ጥሩ ህይወት ነበረን። መጨረሻ ግን ሁሉንም ነገር በቃ ፈራረሰ፣ ተበላሸ።
አበላሸው፣ በተለይ አንቺ ለሱ ብለሽ የከፈልሽለት መስዋዕትነትም ነበር።
አዎ ማለት መስዋዕትነት ብቻ አይደለም፣ ይሄ ህይወቴን ሙሉ ለሙሉ ነው የከፈልኩት ማለት ይቻላል። ከቤተሰቤ ጋር ተጣልቼ፣ ከወንድሞቼ ጋር ከሁሉንም ተጣልቼ ነው የወጣሁት ከቤት በቃ ለሱ ስል ማለት ነው። ከዛ በቃ
ይተወኛል በሚል እንትን ነው፣ ይተወኛል በሚል ምክንያት ነው ሃይማኖቴን እንድቀይር ያደረገኝ ከሙስሊም ወደ ክርስትና፣ ወደ ኦርቶዶክስ ማለት ነው። እና እሱ ግን ምንም ይሄን ምንም አልመሰለው፣ ማለት ምንም ያጎደልኩበት ነገር የለም። የገዛ ጓደኛዬ ነው እንግዲህ አስበዋል። ከገዛ ጓደኛዬ ጋር ነው የተኛው በገዛ አልጋዬ በገዛ ቤቴ። እና በቃ ያስጠላል ብቻ። ህይወት እንደዚህ እንደሚሆን አላቅም። እኔ እንጃ የኔ ህይወት በቃ ምንም የሚረባ አይደለም። እና ምንም ይሄ ሁላ መስዋዕት ከፍዬ መጨረሻ እንደዚህ ሆነ። ጭራሽ የኤችአይቪ ቫይረስ ተጠቂ ነው። ይባስ ብሎ ደግሞ ለኔ እንትን ብሎኛል። እና ይሄ ሁላ አስቤ ደግሞ በቃ ምንድነው ያሰብኩት፣ በቃ የእናቴ ወይ የአባቴ እርግማን ነው ይሄ ነገር የደረሰብኝ። በቃ ሃይማኖቴን ስለቀየርኩኝ ነው በቃ ይሄ ተረግሜ ያለው። በቃ ሁሌ ነው እንደዚህ የማስበው። እና እናንተን ስላገኘው ነው ይሄንን እድል ለማውራት ማለት ብርታት ጥንካሬ የሆነኝ እናንተን ስላላችሁ ነው ከጎኔ። እና እንደዚህ ድፍረት ኑሮኝ አልመጣም ወይ በዛ ሞታለሁ ወይ ራሴን አጠፋለሁ እንጂ እንዴት አይኗን አያለው እናቴን። ምክንያቱም ትልቅ ክህደት ነው የፈጸምኩት በእምነቴ ማለት ነው። የአባቴ የአያቴ የቅድመ አያቴ የነበረ እምነት አፍርሼ ለፍቅር ስል ወደ ሌላ ሄድኩኝ። ያ ነገር ደግሞ አልተሳካም። ጭራሽ ይባስ ብሎ ከገዛ ጓደኛዬ ነው ያረገዘው። እና ደግሞ እኔም ማላውቀው በሽታ አለብኝ። ስለዚህ ይሄ ነገር ምንድን ነው? በቃ ይሄ የቤተሰብ እርግማን ነው። ሁሌ እንደዛ ነው የማስበው ነውም በቃ። ስለዚህ ለዛ ነው እኔ እናቴ ጋር መጥቼ አንተንም ያስቸገርኩ፣ በቃ ይቅርታን ለመጠየቅ ነበረ እንትን ያልኩ።
አዎ እንግዲህ የተፈጠረውን ነገር ሁላችሁም አይታችኋል። እንግዲህ ትንሽ በሳሮን ላይ የተፈጠረው ነገር ያሳዝናል። እንግዲህ እኔ አሁን እምነት ከመቀየሯ ጋርም እኔ ሀሳብ ባልሰጥ ደስ ይለኛል። ማዘርም ለውድ ተመልካቾችም ግን ማለት ማዘር ምንድን ነበር ማለት ከመጀመሪያ የነበረው ነገር እንዴት ነው? እንግዲህ ባንክ ቤት ነው የምትሰራው። ያው እሷን ለማሳደግ መስዋዕትነት እንደከፈላችሁ ነግረውኛል ማዘር። እና ምንድን ነው የተፈጠረው? እንዴት እሷ ከቤት ልውጣ ሃይማኖቴን ቀይሬ የተዋወቅኩት ሰው አለ እሱን ላግባ ወደሚለው ሀሳብ እንዴት መጣች?
እሺ እንግዲህ ፍቅር ነው ብላ ወደድኩት ብላ ነው ሃይማኖቷን የቀየረችው አይደለም? ቀየረች። አብሯት መዝለቅ አብሯት መኖር ሲችል እንደገና ሌላ ቦታ መሄድ ምን አመጣው? መስዋዕት እስከከፈለችለት ድረስ ለሱ ብላ ከቤት እስከወጣች ድረስ አብሯት እስከ መጨረሻ መሆን ነበረበት። ይሄ ሁሉ የመጣ ምንድነው? እሷ ለሱ ብላ ሃይማኖቷን መቀየሯ ነው። ሃይማኖት ባትቀየርና ጠንካራ ብትሆን እኮ እሱም ትቷት ባልሄደ ነበር። ሃይማኖት መቀየር ማለት እኮ ነገ እኔንም ትቀይረኛለሽ ነው ማለት። ሃይማኖትን የሚያክል መቀየር ማለት ሰውን እንዴት ነው መተው የማይቻለው?
ነገ በእኔ ነው።
አዎ ነገ እሱንም እንደማትቀይረው በምን ያምናል? ይሄ እኮ በቃ ነገም ለእኔ እቺ ሰው አትሆነኝም ነው። ሃይማኖት መቀየር ከባድ ነው። ለምን ይቀየራል? ሰው የነበረበት ቤተሰብ ያለበት ከወንድሞች ከእህቶቿ ለምን ትወጣለች? ለወንድ ብላ መኖር ከኛ ጋር ካላት ህይወቷ ከያዘችው ጋር መቀጠል ስትችል ከዛ ውስጥ ወጥታ ሌላ ውስጥ መግባት ጥሩ አይደለም፣ ለእሷም ቢሆን ማለት ነው። ይሄ በጣም ከባድ ነው። እኔ በጣም ተሰምቶኛል። ከተለይታም ከእህቶቹ ከወንድሞቿ ስትወጣ በጣም አዘንኩኝ። ታሳዝነኛለች። ልጄ ናት። ወልጃታለሁ፣ አሳድጊያታለሁ። ብዙ መስዋዕት ከፍዬ ማለት ነው። ስላስተማርኳት ነው ዛሬ ስራ ይዛ ባንክ ቤትም ሆነ ሰርታ የምትመጣው ማለት ነው። እኔ ባላስተምራት መስዋዕት ባልከፍል ባልታገልላት ይህንንም ስራ አትይዝም አይደለም። የኔ ድካም የኔን ልፋት መቁጠር ነበረባት። ያንን ትታ ነው እሷ እዛ ውስጥ የገባችው ማለት ነው።
እና በጣም ለደረሰባት ሁሉ መቼም እንደ እናት አዝኛለሁኝ። ያ ሁሉ የሚገባት አልነበረችም። ያ ሁሉ የእሷ ጥፋት ነው ለዛ ሁሉ የዳረጋት ማለት ነው። እናት ነኝና አራራለሁ፣ እናት ነኝና አዝናለሁኝ። አሁን በምትነግረኝ ሁሉ እኔ አዝኛለሁ። ይህ ሁሉ የሚደርስባት ይህ ሁሉ በደል የደረሰባት አይመስለኝም። ለምን ከኔ ወጥታለች። ስለሷ ህይወት ታሪክ ሃይማኖቷን ከመቀየሯ ውጪ ሌላ ቤት ውስጥ ያላትን ህይወት አላውቅም። አሁን ነው ከዚህ የሰማሁት ከገዛ ጓደኛዋ እንደዛ
ምንም በቃ ለመገናኘትም ሞክራችሁ አታውቁም። እናንተም ሞክራችሁ አታውቅም፣ እሷም ሞክራ አታውቅም።
አትመጣም፣ ላያትም አልፈልግማ። ለምን አድርጋ ሄደችውን ስለማቅ ለምን ትደውላለች? ለምን ትመጣለች? ወጣች እኮ ከኛ በቃ የራሷን ፍላጎት ይዛ ወጣች። አትመጣም፣ አልሄድም፣ አላገኛትም። መቼም እናት ነኝና በሰው እሰማለሁ ስለሷ ደህንነት። ክፏን አልፈልግም ልጄ ናትና። ሰው እናት ልጇን ደግሞ ምንም ቢሆን መቼም ጥላቻው ውስጧም እሷ አጥፍታም ብትሄድ ጥፋቷ እንዳለ ሆኖ የእናትነት ሆድ አለ። ስለዚህ ምን ደረሰች እህት ናት ልል እችላለሁ። ስለሷ እሰማለሁ፣ ግን እሷን ማግኘት አልፈልግም። እሷም ወደ እኔ አትመጣም፣ እንድትመጣም ላያትም አልፈልግም ከስራው አንጻር ማለት ነው እንጂ እኔ እናትነቴን ታሳዘነኛለች። አሁን ባለችው ውስጤ ተጎድቷል፣ አዝኗል በጣም። ይሄ ሊደርስባት አይሆንም ነበር፣ የሚደርስባት ልጅ አልነበረችም። ይሄ ሁሉ የራሷ ጥፋት ነው ለዚህ ያበቃት ማለት ነው። እና
እንደው አንድ ጥያቄ ላንሳና እንግዲህ በቤተሰቧ እንደተረገመች ለማወቅ ችለናል። ማለት የምርም ከልባችሁ ረግማችኋት ነበር?
እርግማን ሳይሆን አዝነናል። ልጅ አይረገምም። ጥፊ እንዲሁኝ ተብሎ ልጅ አይረገምም። ለምን ውስጣችን ነው ያዘነው። እርግማን ሳይሆን የውስጥ ሀዘን ሊጎዳት ይችላል። ከውስጥ ከልብ ካዘንክ ያ ሰው ሊጎዳ ይችላል። ለምን እንደ አስተዳደግ ልፋት እኔ እንዲለፍቼ እንዲደክሜ እሷ እንዴት ይህን ታደርጋለች ብዬ ውስጤ ሲያዘን ልትጎዳ ትችላለች። ውስጤ ስላዘነባት ማለት ነው። እርግማን ልጅ አይረገምም። እኔ እርግማን የሚባለውን ሳይሆን ውስጥ ያዝኗል ላደረገችው ስራዋ አሳዝኖኛል። በቃ።
ስለ መሀንነቷስ ያውቁ ነበር? እንግዲህ ምንም አይነት ልጅ መውለድ እንዳልቻለች እና መሀን መሆኗን ብዙ ነገር ሞክራ እንዳልተሳካላት።
እንግዲህ ከመጀመሪያ ባሏ የተወሰነ ቆይታለች፣ አልወለደችም። እዛም ሄዳም አልወለደችም አይደል? እንግዲህ እሱን አላውቅም፣ ያላት ስራ ነው። ማንነቷን እሱ ነው የሚያውቀው።
መሀን መሆኗ ያላት ስራ ነው። ማለት ሳሮን እንግዲህ እንደረገሙሽ ነግረሽኝ ነበር እና ማለት አሁን ደግሞ ሙኒራ እናትሽ እያሉኝ ያሉት እንግዲህ ያው አዝነናል እንጂ ልጅ እንዴት ይረገማል ነው።
አዎ ማለት እሷ የምትለው እሜ የምትለው እንደዛ ነው። ግን እኔ የረገሙኝ ነው የሚመስለኝ፣ አላቅም። ምክንያቱም እንዴ ፈተናዎች በዙብኝ፣ በቃ ህይወቴ ተበላሸ ሙሉ ለሙሉ ማለት ይቻላል እኮ። ወይ ከልጅ አልሆንኩኝ፣ ወይ ከባሌ አልሆንኩኝ፣ ወይ ደግሞ ነፃ ሰው አልሆንኩኝ፣ በሽተኛ ነኝ። ሙሉ ለሙሉ ተደራረበብኝ። በቃ ችግር አንዱ ችግር ሳሳልፍ ሌላ ችግር ይመጣብኛል፣ አንዱን ሳሳልፍ አንዱን ይመጣብኛል። ይሄ በቃ የቤተሰብ እርግማን ነው። ምክንያቱም ሃይማኖት መቀየር ማለት ትልቅ በተለይ በእኛ ህግ በጣም ከባድ ነው እና የአባትና እናት እርግማን ደግሞ ቶሎ ነው የሚደርሰው። እሜ ደግሞ አሁን ለእኔ ላለማስከፋት ነው እንደዛ የምትለው እንጂ ውስጧ አላቅም እንደረገመች ነው የሚሰማኝ። በቃ እሷ ደግሞ አክራሪ ሙስሊም ነች እና አባቴም እንደዛው ነው እና በጣም ነው ያስከፋኋቸው። በጣም እኔ እንጃ አላቅም እና እንደዛ ነው የሚሰማኝ። እኔ እንደረገሙኝ ነው የሚሰማኝ። እሷን የምትለው እኔ እንጃ አላቅም። ምክንያቱም ከደረሰብኝ ችግር አንጻር ይሄ ምን ሊሆን ይችላል ታዲያ እንዴ? ማለት ምንስ
መሀንነቴ የእነሱ እርግማን ሊሆን ይችላል ነው የምትይኝ?
ሁሉንም ነገር በቃ መሀንነት ብቻ ሳይሆን መሀን ሁኜም ብኖር እኔ ችግር የለብኝም። ግን መሀንም ነኝ፣ ከባሌ ጋር ደግሞ ተፋታሁኝ። ጭራሽ የገዛ ጓደኛዬ ነው ያስረገዛት።
እሱን ይለፍ ብዬ ደግሞ ጭራሽ በሽታ ነው ያመጣብኝ። ማለት ይሄ ሁላ ምንድን ነው? በቃ የቤተሰብ እርግማን ነው። ለምን ሃይማኖቴን ስለቀየርኩኝ። የተለያዩ ጸበል ቦታ ሄጃለሁ፣ በተለያዩ መድኃኒት ምርመራ አድርጌያለሁ፣ ግን መውለድ አልቻልኩኝም። ይሄ ከእግዚአብሔር የመጣ ከቤተሰብ የመጣ እርግማን ነው ብዬ የማስበው እኔ።
እናታችን ሙኒራ፣ ልጅቷ እንግዲህ ሳሮን እያለችው ያለው እውነት ነው። እኔ እንደዚህ ለመሆኔም ከእርግማኑ ጋር ይገናኛል።
እኔ እኮ ነገርኩ፣ እርግማን ሳይሆን አዘኔታ ነው ይሄ ሁሉ የሚያመጣው። ያ ሀዘኔታ ምን እርግማን ነው። ውስጥ መከፋት ማለት፣ ውስጥ ማዘን ማለት ይሄ ድረስባት ይሄን ትሁን ሳይሆን በቃ ላደረገችው ቅጣት ነው። በቃ መቀጣጫ ነው። ለምን እኛ ስናዝን እሷ ውስጧ ልክ ጥሩ አይሆንም። የቤተሰብ የወላጅ ሀዘኔታ ለልጅ ጥሩ አይደለም እንጂ እርግማን የሚለውን እኔ ብድግ ብሎ እርግማን ሳይሆን ሀዘኔታ አለ። የውስጥ ሀዘኔታ የወላድ አንጀት ሲያዘን እኮ እንደ እርግማን ነው፣ የከፋ ነው በጣም። እንዲትሁን እንደዚህ ተብሎ እርግማን ሳይሆን ሆድ ሲያዝንም እንደ እርግማን ነው። በቃ እኔ የምለው እንደዛ ነው።
ማለት አሁንም እንደተከፉባን ነው።
አዎ ውስጤ ሊድንልኝ የሚችል አይመስለኝም። በጣም ከሁኔታዋ ከድርጊቷ ውስጤ በጣም ተጎድቷል። ውስጤ በጣም አዝኖባታል። ለምን አደረገሽ? ለምን እንዲሆነ እንዲህ ማድረጓ ለምንድን ነው የሚለው ውስጤ በጣም ያዝናል። አንድም ከቤተሰብ ነው የወጣችው እቺ ልጅ ብቻዋን፣ የሚደርስላት የሚሄድ አጠገቧ ማንም የለም። መውጣቷ ከኛ ማፈንገጧ ነው ሁሉ ያደረሰባት አይደል? እኔ ውስጤ እኔ እንጃ የሚድንላት አይመስለኝም። እኔ እሱ ነው የሚያውቀው። የሚድንላት አይመስለኝም።
ማለት እናታችን ሙኒራ እንደው ማለት እዚህ ቤተሰብ ላይ ሌላ ፈጽማለች የሚሉት በደል የለም?
ኧረ አለ እንጂ፣ ብልግናዋማ በጣም ከልክ ያለፈ ነው። ያው አግብታም በ3 ወር ነው ጥላ ሄደች። የእሷ ብልግናና
ማለት አግብታም በ3 ወር?
አግብታለች፣ ህጋዊ ሆነ።
ምን እያወራሽ ነው? እሱ የጠየቀሽ ሌላ እኮ ነው። ምንድን ነው የምትዘባርቂው?
ቆይ ሳሮን አንዴ።
ምንድን ነው
ማለት ግሩም የሚባል አግብታ ነበር በ3 ወር ማለት እያሉኝ ያሉን ነገር ያለ እየነገሩኝ ያለው ነገር ግልጽ አልሆነልኝም።
ማለት አግብታለች
እኮ ይሄ አሁን ባሏን ነው የሚሉት?
አይደለም። መጀመሪያ በቤተሰብ በእኛ ያገባችው አለ።
እባክሽን አንዴ አንዴ ሳሮን ስነ ስርዓት።
መብሩክ የሚባል ልጅ አግብታ ነው። ብልግናዋ ልክ ያለፈ ነው። እሱንም በ3 ወር ነው ትታው የሄደችው። ደግሞ ታወራለች አሁን።
አሁን ቆይ ምንድን ነው የምታወሪው አንቺ?
ብልግናሽን ነው።
ስለምን ብልግና ነው የምታወሪው? እኔ የማውቀው ነገር የለኝም።
ሳሮን።
እንዳገባሽ አታውቂም? አግብተሽ ትተሽ እንደሄድሽ አታውቂም? ምን ማለት ፈልገሽ ነው? አላገባሽም ወይ? አግብተሽ አይደለም በ3 ወር ትተሽ ሄድሽው?
ጋብቻ ነው የምታወሪው? እኔ ስለ ጋብቻ ምንም የማውቀው ነገር የለኝም።
ችግር አለብሽ? ልክ አይደለሽም እንዴ? አይምሮሽ ልክ አይደለም?
አንቺ ነሽ ልክ ያልሆንሽው። ያልተጠየቅሽው ነገር ዝም ብለሽ ትዘባርቂያለሽ። ምንድን ነው የምታወሪው?
አሃ፣ እኔ ነኝ የምዘባርቀው? እየዘባረቅሽ ያለሽውስ አንቺ ስርዓት የሌለሽ፣ ብልግናሽ እኮ ልክ አጣ። ባለጌ።
ምንድን ነው የምታወሪው አንቺ? ዝም አትይም እንዴ?
እትዬ ሙኒራ ምንድን ነው እያሉ ያሉት?
እኔ ስለምን ወሬ እንደምታወራ፣ ስለምን ጋብቻ፣ ስለምን ባል ነው የምታወሪው አንቺ?
መብሩክ የሚባል ባል እንደነበረሽና በ3 ወር እንደፈታሽው ነው ያሉት።
እኔ ምንም የማውቀው ነገር የለኝም።
ምንድን ነው የማውቀው?
አላውቀውም።
አላገባሽም? አግብተሽ አልወጣሽም?
ስለምን ጋብቻ ነው የምታወሪው? እኔ መጣሁት እኮ ለአንቺ ይቅርታ ለመጠየቅ ነው፣ ሃይማኖቴን ስለቀየርኩ። ሌላ ታሪክ አትፍጠሪ።
ትተሽ የሄድሽው ባልሽ አይወራም
ቆይ ይሄንን ማለት ምን ያክል እውነት ነው ይሄ ነገር? ይሄንን እኔ ምንም አውቀው ነገር የለም። እውነት ነው ይሄ ነገር?
እንዴ ይሄ ሁሉ አልነገረችህም ላንተ?
እንዴት አልነገረሽ?
አንቺ ሲጀመር ምን ዝም አትይም እንዴ? ምንድነው? ስለምን ጋር
ዝም በይ ትይኛለሽ? እኔን ዝም በይ ትይኛለሽ? ኧረ ተይ ግድ የለሽም። ምን ነው መረን ወጣሽ፣ ልክ አጣሽ።
ቆይ እሺ እሜ ፎቶ የላቸውም ማስረጃ አግብቷል የሚሉ ከሆነ ፎቶ አለ?
እንዴ ናት ፎቶ አለ፣ አሳይሃለሁ። ሞባይሌ ላይ አለ፣ አመጣልሃለሁ።
ቆይ ችግር የለውም። ቆይ ራሴ እነግርሃለሁ። ምን እንደምልህ አላውቅም። በጣም ይቅርታ። ይሄ የተፈጠረው ነገር ማለት ግሩምን ከማግባቴ በፊትና ሃይማኖቴን ከመቀየሬ በፊት ነው የተፈጠረው። ማለት ይሄ አሁን ልጁ መብሩክ ይባላል፣ የቀድሞ ባሌ ማለት ነው። በቤተሰብ ነበር የተጋባ ነው። ማለት እነሱ ፈቅደው በትምህርት ቤት አንድ ላይ ነበር የምንማረው እና ብዙም እንግባባለን ምናምን እንደ ጓደኛ ነበረን መጀመሪያ። ከዛ በኋላ እያልን እያልን ኮሌጅ ገባን ምናምን። ከዛ በጣም ተዋደድን፣ እንዋደዳለን በጣም ፍቅር ምናምን ጀመርን። ከዛ በኋላ የእነሱ ቤተሰብ ከኛ ቤተሰብ በጣም ይግባቡ ነበርና ከዛ በኋላ ነበረ ይሄ ነገር የተፈጠረው። የእሱ ቤተሰብ እኔ ደግሞ ማለት
ማለቴ እስከ ዛሬ ስላንቺ ንጹህነት፣ ስላንቺ ጨዋነት፣ ስላንቺ ታማኝነት ስከራከር ነበር።
አው ይኸውልህ እኔ እኮ ሲጀመር ይኸውልህ በቤተሰብ የመጣ ነገር ነው ይሄ። ያው ትምህርት ቤት አንድ ላይ ብንማርም ፍቅር ብንጀምርም ያን ያክል ፍላጎት ለትዳር ብዙም አልመኘውም ነበረ ልጁ ማለት ነው። በቃ ለነሱ ደስታ ስል ነበር ያገባሁት መብሩክን። እና እነሱ ደግሞ በጣም ማለት ዝናም ሀብትም ያላቸው ሰዎች ናቸው በአካባቢ እዚህ ያሉ በሰፈሩ ማለት ነው። እና እንደዛ ስለሆኑ የእኔ ቤተሰብ ደግሞ ይግባባሉ። አባቴ ከእሱ አባት ጋር በጣም ጓደኛሞች ናቸው። እና ለራሳቸው ጥቅምም ሲሉ እና ደግሞ ያው ከልጁ ጋርም ስለምንቀራረብ ሲያዩን በጣም ነው ደስ ያላቸው። በቃ እኔ ደግሞ ልጁ በፍቅር እንጂ እንደ ጓደኛ ምናምን ሆነን ምናምን አለ አይደለ ምንድነው የወጣትነት ስሜት ነው የዛኔ እንጂ እኔ ለትዳር አልፈልገውም ነበረ። ግን የዛን ሰዓት ምንድነው አጣደፉኝ። በቃ ይሄ ልጅ ሊያመልጥሽ አይገባም፣ በቃ አንቺም አይተሽዋል፣ ፍቅርም ጀምራችኋል፣ ስለዚህ ግዴታ በቃ መጋባት አለባችሁ ምናምን ሲሉ በቃ እኔ ለእነሱ ደስታ ስል አገባሁት። ልጁ አይመቸኝም በጭራሽ። ከዛ ተጋባን። ድል ባለ ሰርግ ነበር የተጋባ ነው። በቃ እሱም በጣም የሀብታም ልጅ ስለሆነ በጣም በሚገርም ሰርግ ነበር የተጋባ ነው። ይህንን ስነግርህ ግን ሃይማኖቴ እዛው ባለው በሙስሊም እምነት ማለት ነው። ከዛ ተጋባን። ብዙም ደስተኛ አልነበርኩኝም። በቃ በመሀል ደግሞ የዛኔ ባንክ ቤት ነበር የምሰራው። ከግሩሜ ጋር ተዋወቅን። በቃ ጉርሜ ደግሞ የዛኔ በአይን ነበር ተያይተን የተዋደድ ነው እና በቃ በጣም ነው ያፈቀርኩት። ገና እንዳየሁት ነው የወደድኩት ልጁን። ከባሌ ይልቅ እሱን ነበር more የማፈቅረው ማለት ነው። አላውቀውም ግሩምን፣ ግን ለዚህ ምንም የተለየ ስሜት የለኝም። በቃ just ቤተሰቤን እነሱ በቃ የሚፈልጉት ለዝና ለእንትን ለፍቅር ሳይሆን በቃ አለ አይደለ የከሌ ልጅ አግብታለች ተብሎ እንዲወራላቸው እንጂ ለእኔ አስበው እንዳልሆነ ይገባኛል። አሁንም ድረስ ምንም በቃ ስለ እኔ ምንም አይጨንቃቸውም። ስለዚህ እኔ ደግሞ በቃ ያለኝን አማራጭ በቃ ከሚወደኝ እሱ ደግሞ በቃ ካገባኝ በኋላ ብዙም እንትን አይደለም፣ በቃ አለ አይደለ በብሬ አይነት ነገር ነው ምገዛሽ ነገር ነው እንትኑ። ስለዚህ እኔ ደግሞ አልተመቸኝም። በቃ።
ስለዚህ በትዳር ላይ ትዳር ወንጀል ነው የሰራሽው።
ይሄ ወንጀል አይደለም ሚኪ፣ ማለት በእኔ ቦታ ሆነ ደግሞ ይኸው አንተ ራስህ
ልንገርሽ፣ ደብቀሽኛል።
ይሄ ሁሉ ኃጢአት አይደለም፣ በደል አይደለም። ለደረሰብሽ ሁሉ እኮ የእሱም ግፍ አለ።
የቤተሰብ ብቻ አይደለም። እሱ ሳላዘነብሽም ቤተሰቦች ያዝነውብኛል የምትይው እሱም አዝኖብሻል እኮ። ትዳርን የሚያክል ትቶ መሄድ እሱስ በደል አይደለም? ኃጢአት አይደለም? እንዲሁ ዝም ብሎ ወዶ
ማለት እኔ ስለዚህ ቢረግሙሽ አይፈረድባቸውም ማለት ነው። እንደዛ ነው የሚባለው ማለት ነው። ለማንኛውም ማዘር ሰዓቱ ሄዷል። አሁን 10 ሰዓት ሆኗል። ነገ 3:30 እርሶ ይደውልሎታል ወይስ እኔ ልደውልለት?
እኔ እደውልለታለሁ፣ ችግር የለም።
ግን ማለት ችግር የለውም ልጆት እንደዚህ አይነት የማይሆን ነገር ስለሰራችሁ
እሱ እንደ ልጅ ይጠይቀኛል። እሱ ከኔ ርቆ አያውቅም። እሷ ነች ርቃ ሄደችው እንጂ እሱ ይጠይቀኛል፣ አገኘዋለሁ፣ ያገኘኛል።
አደራ አደራ።
ችግር የለም፣ አገኘዋለሁ፣ ይመጣል እሱ። ይሄንንም ባልነግረው እና እፈልጋለሁ ብሎ ይመጣል ልጁ። ችግር የለም። እኔና እሱ እናትና ልጅ ነን። ይብላኝ ለእሷ ትታው ለሄደችው።